ሚዲያ የእርሶ።
ደብር ኃላፊዎችም ችግር ሆኖብናል እያሉ ነው የዚችን ሴትዮ ነገር።
ይመለከተናል ጉዳዩ ቀጥታ በቀጥታ። አንድ ጸጉሩን ያገዘፈ፣ ጸጉሩን ያበዛ ባህታዊ አደባባይ ላይ ቆሞ ስለተናገረ
አካባቢ ላይ ያለው ምዕመን ከቤተክርስቲያን እየራቀ ወደ እሷ እየሄደ
ስለዚህ ያንተን ትምህርት ማስተካከል ነው። ምዕመንን በስነ ስርዓት ማስተማር ነው።
ይሄ የማን ጥፋት ነው? የማን ስህተት ነው?
ይኸውልህ እንግዲህ አሁን ወደ ጥፋት መጣ። ጥፋት።
እሺ፣ የማን ስህተት ነው?
ሸገር ታይምስ ሚዲያ የእርሶ።
ሰላምና ጤና በያላችሁበት ይሁን። ይህ ሸገር ታይምስ ሚዲያ ነው። ለዛሬ አንድ እንግዳ ይዘን መጥተናል። እንግዳችን መጋቤ ሃይማኖት ብርሃኑ ቦጋለ ይባላሉ። የደብረ ገነት አስኮ ቅዱስ ገብርኤል ካቴድራል የስብከተ ወንጌል ኃላፊ ናቸው። በሰሞነኛ ጉዳዮች ላይ እናወጋቸው እዚህ ሸገር ታይምስ ስቱዲዮ ጋብዘናቸዋል። አብራችሁ ቆዩ።
ሸገር ታይምስ ሚዲያ የእርሶ።
ለጥያቄያችን ፈቃደኛ ሆነህ ስለተገኘ ከልብ አመሰግናለሁ። ያው አንተ በለኝ ስላልክ ነው እንጂ በቦታው ላይ አንተ ማለት እንትን ላይሆን ይችላል። እስቲ ከሰሞነኛ ጉዳዮቻችን እንጀምርና የሁዳዴን ጾም ተከትሎ ያው ሀገራችን ላይ የደረሰውን የወረርሽኝ ምክንያት በማድረግ ቤተክርስቲያን ተዘግታለች። ቤተክርስቲያን ደግሞ በርካታ አገልጋዮች አሉ፣ ደብሮች አሉ። እነዚህ አገልጋዮች አሁን ምንድን ነው ከህዝበ ክርስቲያኑ ጋር በምን አይነት ነገር ነው የሚገናኙት? እስቲ።
አዎ፣ አይ ይሄ ኮሮና ኮቪድ-19 የሚባለው ወረርሽኝ በቤተክርስቲያን ላይ ያደረሰው ተጽዕኖ ካደረሰው ተጽዕኖዎች ከሀያልነቱ ወይም ከአስከፊነቱ የተነሳ እንደ የቤተክርስቲያን በቤተክርስቲያን በኩል ያለውን ለማየት ቤተክርስቲያን ተዘግታለች የሚለውን እናስተካክለውና ህዝቦቿ ከአገልግሎት ከማግኘት ተቆጥበው አገልግሎቷ ውስን ሆኗል። ውስን አገልግሎት ነው የሚሰጠው በሚለው
እሺ እሺ።
ወደ አቅጣጫው ግን ኮሮና እየከፋ ከሄደ ያው አንተ የምትለው ላይ የማይደርስበት ምንም ምክንያት የለውም። ቤተክርስቲያን የራሷን አቋም ካልወሰደች እና እንደ ዋዛ እንደ ፈዛዛ የምንመለከተው ጉዳይ አይደለም። ምክንያቱም በብዙ ሺህ እንደዚህ አዲስ አበባ ለተቀመጠ ሰው ላይገባው ይችላል። በዓለም እንደ ሀገር ስንወስደው ቤተክርስቲያን ያልተተከለችበት ቦታ የለም። ያቺ ቤተክርስቲያን ደግሞ በስሯ ምን አሉ? ሰራተኞች አሉ። የሰሞኑን የአዲስ አበባውን ግን ስንወስደው አዲስ አበባ ላይ ያሉት ከ200 በላይ ወደ 300 የሚጠጉ ቤተክርስቲያናት በስራቸው ያሉ ሰራተኞች አሉ። የአገልግሎት ውስንነት ተፈጥሮ የተወሰኑ አገልጋዮች ናቸው እያገለገሉ ያሉት። ቤተክርስቲያን ደግሞ የመጀመሪያ የመጨረሻዋ መተዳደሪያዋ ደግሞ ህዝበ ክርስቲያን። ህዝበ ክርስቲያን ደግሞ ከቤተክርስቲያን ቀርቷል። ከቤተክርስቲያን ከቀረ ደግሞ የካህናቱ ህይወትና ህልውና ላይ የማይመጣ ችግር የማይፈጠርበት ምንም ምክንያት የለውም። ይሄን ግን ስናየው ቤተክርስቲያን ካህንን እንደ አንድ ሰው ልናየው እንችላለን። አገልግሎቱን ግን እንደ አንድ ሰው ብቻ አይደለም የምናየው። ካህን አይምሮ ውስጥ እውቀት አለ። ካህን አይምሮ ውስጥ ታሪክ አለ። ካህን አይምሮ ውስጥ ኢትዮጵያዊነት አለ። እንደ ግል ስታየው፣ እንደ ኢትዮጵያዊነት ስታየው ማንኛውም ኢትዮጵያዊ መራብ የለበትም። ማንኛውም ኢትዮጵያ መቸገር የለበትም። ካህናት ግን ወደዱም ጠሉም የኮሮና ቫይረስ ችግሩ እየሰፋ ከሄደ እንደነገርኩ ትልቅ ተቋም ናት ቤተክርስቲያን። ሲኖዶሱ ዝም የሚል አይመስለኝም። ለዚህ መፍትሄ ከወዲሁ ተዘጋጅቶ የካህናቱን ህይወት እንዴት እንደሚያስጠብቅ፣ እንዴት አገልግሎቱ እንዴት እንደሚሆን፣ ይሄ ደግሞ አያሳስበንም። እንደ ቤተክርስቲያን የሚያሳስባት ወረርሽኙን በምን አይነት መልኩ ነው ማጥፋት ያለባት፣ ኢትዮጵያ መቆጣጠር ያለባት። ዓለም ላይ ያለው የራሱን እየሰራ ነው። እንደ ሀገርና እንደ ሀገር ከሀገር ጋር ትሰራለች። እንደ ቤተ ክርስቲያንነት ደግሞ ቤተክርስቲያን ስራዋን ትሰራለች። መንፈሳዊ አገልግሎት እኮ ሰጥታለች። በጣም እኔ የሚገርመኝን ነገር ልንገርህ። ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አይነት ችግሮች ሲነሱ አትደናገጥም። ብቸኛ ተቋም የሚያደርጋት ይሄ ነው። አትደናገጥም። እጇ ላይ መድኃኒት አላት። እጇ ላይ መድኃኒት አላት። ጸበሏ መድኃኒት ነው። ዕጣኗ መድኃኒት ነው። መስቀሏ መድኃኒት ነው። ኮሮና ግን ይሄን ሁሉ ነው የተፈታተነው። ወደፊት የበሽታው ጠባይ እየተቀየረ በሄደ ቁጥር ቤተክርስቲያን አገልግሎቷን የማታስተካክልበት ምንም ምክንያት ያለ አይመስለኝም፣ እንደ ግል አስተያየቴ። ምክንያቱም ጸበሏ ሲያድን ከኮሮና የሚከፋ በሽታ ያድናል አይደል?
በአውሮፕላን ተሸክማ እንዳመጣችው እንደ ኮሮና ያለው የጾም የጸሎት ውጤት እኮ ነው። ዓለም ይሄን ይቀበላል ወይ? ላይቀበል ይችላል። ቤተክርስቲያን ግን የራሷን ስራ ግን መስራት አለባት። አሁንም ጸሎቷን አላቋረጠችም። ስለዚህ ቆም ብለን ልናስብ ይገባል። በሺህ የሚቆጠሩ ሳይሆን በሚሊዮን የሚቆጠሩ ካህናት ናቸው ያሏት ቤተክርስቲያን። ቤተክርስቲያንን ብቻ ብለው የሚኖሩ ለሀገር፣ ለወገን፣ ለዓለም የሚሆን የሚጠቅም እውቀት ይዘው ቤተክርስቲያን ውስጥ ያሉ እነሱ አሉ። ስለዚህ ቤተክርስቲያን በዚህ ጉዳይ ላይ ታስብበታለችምም፣ ካህናቱም ይመክርበታልም፣ አገልጋዩም ይመክርበታልም። ህዝቡ በዚህ ጉዳይ ላይ የኦርቶዶክስ ተዋሕዶ ህዝብ በካህናቶቹ ህይወት ላይ ቁርጠኛ አቋም መውሰድ አለበት። ቤተክርስቲያን ካልመጣ፣ ወደ ምጽዋት ውስጥ ገንዘብ ካልከተተ፣ አስራትና በኩራቱን አስገብቶ የካህናቱን ህይወት ካልጠበቀ እረኛ የሌለው በግ ነው የሚሆነው ህዝቡ። ያ ደግሞ ለዚህ ዓለም ይመቸዋል፣ ለሰይጣን ይመቸዋል። እንዳየኸው ነው ኮስተር ብላ ሳትወድ በግድ እንደ እሬት የሚመራውን የሆሳዕናን በዓል ያለ ህዝብ የሚከበረውን የስቅለትን በዓል ሐዲስ ኪዳን የተመሰረተበትን ጸሎተ ሐሙስን ቤተክርስቲያን ውስጧ እያዘነ ያዘጋጀችውን የክርስቶስን ስጋና ደም በሁለት ነገር ነው፣ እኔ በሁለት ነገር ነው የምነግርህ። አልለመደም የኦርቶዶክስ ተዋሕዶ ህዝብ የኢትዮጵያ ውጭ የምታየው አይደለም ገበያው። እኔ እኮ በጣም የሚያስገርመኝን ነገር ልንገርህ፣ ተመልካቾቻችንም ይህን ነገር ያስቡበት። እንደዚህ ባሽኮሎ የምናልፈው ጉዳይ አይደለም። ኮሮና እጅ ላይ፣ አፍንጫ ላይ፣ ጉሮሮ ላይ፣ ሳምባን የሚያፈነዳ በሽታ ላይ በሳይንስም በሳይንስ የተሰጠንን መመሪያ ቤተክርስቲያን እኮ ይህንን ቀድማ ሰርታለች። ታጠቡ፣ ታጠኑ፣ ተስተካከሉ፣ ወረርሽኝ አለ፣ ብዙ በሽታ አሳልፋለች እኮ ቤተክርስቲያን። ስለዚህ በቤተክርስቲያን በተዋህዶ እምነት አብሮ ነው የሚዘምረው እኮ ህዝቡ አይደል? ጸሎተ ሐሙስ እኮ አብሮ ነው የክርስቶስ ስጋና ደም የሚቀበለው። እሱም ተከልክሎ ብሎ ነው የቀረው እኮ ቤቱ። ይህን ያክል ነው የበሽታው አስከፊነት። አልተዘጋጀችም ቤተክርስቲያን፣ ከዚህ በፊት ተሞክሮ የላትም በዚህኛው ትውልድ ማለት ነው። ምክንያቱም በቃ ለዚህ ነው ግብ ግብ የተነሳው። ቆም ብለን መክረን ተዘጋጅተን ቢሆን ኖሮ እኔ እንደ በሁለት መልኩ ነው የማየው። አንደኛ ቤተክርስቲያን አስተማሪ ናት እኮ፣ ሁሉም ተማረ እኮ። አሁን ቤተክርስቲያን አገልግሎቱ ሳይቆም ምዕመናን በመቅረታቸው ቤተክርስቲያን ትእዛዝ አክባሪ መሆኗ፣ በማይመጣባት እንኳን ሲመጣ እሺ የምትል መሆኗ፣ ህዝቡ እንደዚህ ነው ሊያይላት ቤተክርስቲያንን የሚያምናትን እምነት ትልቅነቷን ሊረዳ የሚገባው። አግኝተኛል። የሆሳዕና ቀን ቤተክርስቲያን፣ የጸሎተ ሐሙስ ቀን ቤተክርስቲያን እንዳትሄድ እንዳትቆርብ ሲባሉ እሺ ብለህ ቤት መቀመጥ ይህን ያክል ታዛዥ ናት ተዋህዶ። ምክንያቱም በዓለም ላይ የሚኖረው ኦርቶዶክስ ብቻ ስላልሆነ የስቅለት ዕለት እንዳትሄድ ቤት ስገድ እሺ። ምክንያቱም በማትደራደርበት ጉዳይ ላይ መመሪያን መቀበል የምትችል አስተማሪ ቤተክርስቲያን መሆኗን በዚህ በኩል ይታይ። ከዛ ቀጥሎ ግን ተዘጋጅታ መኖር እንደለምድ አለባት።
አለመዘጋጀቷ ዋጋ አላስከፈላትም።
እንደሱ ነው። አስከፍሏታል፣ አስከፍሏታል። ወጥ መመሪያ፣ ግልጽ መመሪያ ባለመሰጠቱ ህዝቡ ከፍና ዝቅ የሚል ሀሳብ ውስጥ ገብቷል። ወደፊት ግን ራሷን አዘጋጅታና ተዘጋጅታ እንደምትጠብቅ ተስፋ አደርጋለሁ። ስለዚህ ቅዱስ ሲኖዶስ ይህንን ያስብበታል። እርግጠኛ ሆኜ ነው የምነግርህ። ሰው ብቻ አይደለም በእርዳታ አንድ ካህን ቤት ውስጥ አምስት ልጅ አለ፣ አራት ልጅ አለ። እነዛ ልጆች ትምህርት ቤት አላቸው፣ የቤት ኪራይ አላቸው። ቤተክርስቲያን ተዘግቷል። ስለዚህ ካህኑ የት ይሄዳል ብሎ አሁን ነው መታሰብ ያለበት። ይሄ ካህን እንደነገርኩህ ነው። ካህን ብቻ አይደለም፣ ሰው ብቻ አይደለም። የኢትዮጵያን ታሪክ የዓለምን ታሪክ የያዘ ነው። እንኳን አንድ ካህን ይቅርና አንድ ዛፍ ሲቆረጥ ምን ያህል እንደሚያንገበግብ፣ አገር እንደሚጎዳ፣ ተፈጥሮ እንደሚያውክ ይታወቃል። ስለዚህ የሚባርክ ፍትሐት የሚፈታ ጸሎት የሚያደርግ፣ ክርስትናን ከውሃና ከመንፈስ ቅዱስ ልጅነት የሚያሰጥ፣ ስነ ምግባር የሚያስተምር ካህን እንኳን ሊራብ አይደለም ሊተክዝ አይገባም። ሊሰራበት ይገባል። ከወዲሁ ህዝቡም በነቂስ መጠበቅ አለበት ካህኑን እንደ ዓይን ብሌኑ። የማይሰራ ኃጢአት እግዚአብሔር ይፍታ ብሎ የምድር ኃጢአትን የሚያስፈትቶ በእግዚአብሔር ፊት ሞገስ የሚያስደርግህ spiritual doctor ህን መንከባከብ ግዴታ ነው። ሌላ የለውማ። ሌላ ምን አለ? ለማን ነው? ወደ ሌላ እምነት ድርጅት ሄዶ እርዳታ ሊጠይቅ ነው። ስለዚህ ካህኑ ቆም ብሎ ወዴት እየሄደ ነው? ኮሮና ቫይረስ ያመጣው ወረርሽኝ የእኛን ሕይወት ምን እያደረገው ነው? ቤተክርስቲያኑን መጠበቅ አለበት። እንደ ዓይን ብሌኑ ህዝቡ ካህኑን መጠበቅ አለበት፣ ካህኑ ቤተክርስቲያን መጠበቅ አለበት። በዚህ ጉዳይ ላይ እንዲህ ነው ብለን የምንናገረው ጉዳይ አለ። ፈተናው በጣም ከባድ ነው። በጣም እኔ ያለኝ አስተያየት ይሄ ነው።
ሰሞነኛ ጉዳይ ወደ ነበረው መነጋገሪያ ጉዳይ እንሂድና ሰሞኑን ራሷን እህተ ማርያም ብላ የምትጠራ ሴት መነጋገሪያ ሆና ነው የከረመችው ሰሞኑን። እና በመጀመሪያ ስለዚህ ሴት ምን የምትለኝ ነገር አለ? እስቲ ከዚህ እንጀምር።
እሺ፣ አይ እኔ ስለዚህ ሴት እህተ ማርያም ማንኛውም ሰው እንደሚሰማው በሚዲያ ነው የምሰማው። የቤተክርስቲያን አገልጋይ እንደመሆኔ መጠን ደግሞ በእሷ በግለሰባዊዋ ጉዳይ ላይ ሳይሆን አስተምሮ ካላት አስተምሮ፣ ቤተክርስቲያን የሚመለከት ጉዳይ ካለ ቤተክርስቲያን፣ dogmatic issue ላይ፣ canonical issue ላይ፣ ህግና የቤተክርስቲያን ህግና ስርዓትን የሚያፋርሱ ጉዳይ ሲመጡ እንደ ግለሰብ ሳይሆን እኔ እንዲታይ የምፈልገው እንደ ተቋም ከቤተክርስቲያን ጋር ግንኙነት ካላት፣ ከተዋህዶም ትምህርት ጋር አስተምህሮ ጋር ህዝቡን በየዘመኑ የሚነሱ ብዙ አይነት ፈታኞች አሉ፣ ተጠራጣሪዎች አሉ። የግል አመለካከት ከሆነ ያላት የግል አመለካከት ነው። ሃይማኖታዊ አቋም ካላት ሃይማኖታዊ አቋም አላት ነው። አሁን እንደዚህ ባለ በተከበረ ህዝብ ብዙ ተደራሽነት ባለው ሚዲያ ውስጥ ገብተን ስንነጋገር ህዝቡ መስመር ለህዝቡ የሚጠቅመውን ነገር ነው ሀሳብ ልናቀርብ። በተለይ ለኦርቶዶክስ እምነት ተከታይ ህዝብ በየዘመኑ አሁን ስለ እሷ pause እናደርግና በየዘመኑ ሃይማኖትን ተፋልሶ የሚያመጡ፣ ህዝብ የሚከፍሉ፣ ከሃይማኖትና ከታሪክ ከባህል ውጪ የሚሆኑ፣ ሃይማኖታዊ ልብስ ያላቸው ውስጣቸው ግን ሌላ አይነት አመለካከት ያላቸው ብዙዎች ተነስተዋል፣ ብዙዎች አሉ። ወደፊትም እንጠብቃቸዋለን። ስለ ማናት ስሟ ነው ያልከኝ? እህተ ማርያም።
እህተ ማርያም።
ስለ እህተ ማርያም አስተምሯ ስለ ኦርቶዶክስ ተዋሕዶ በስሟ የምትጠቀም፣ በኦርቶዶክስ ተዋሕዶ ስም የምትጠቀም ከሆነ ይመለከተናል ጉዳዩ ቀጥታ በቀጥታ። በኦርቶዶክስ እምነት ዶግማና ቀኖና ላይ የተመሰረተ ችግር ካለባት እሱም ይመለከተናል። አይ እንደ ማንኛውም ሰው ቤት ከፍታ፣ ድርጅት ከፍታ፣ ተቋም ከፍታ የምትንቀሳቀስ ከሆነ ሰብአዊ መብቷ ነው፣ ህገ መንግስታዊ መብቷ ነው።
የእሷ ግን እኮ አሁን ከዚህም ባለፈ ቀጥታ ከኢትዮጵያ ኦርቶዶክስ ጋር የሚገናኙ በርካታ ነገሮች፣ ከኦርቶዶክስ ተዋሕዶ የሚገናኙ ነገሮች እያነሳች ነው። በሳምንት 7 ቀን ማርያም ከኔ ጋር ትገናኛለች ከሚለው ሀሳብ ጀምሮ የኦርቶዶክስ እምነት ተዋሕዶ የኦርቶዶክስ ተዋሕዶ እምነት ተከታዮች የሆኑ ናቸው በሱራ እንትን እያደረገች ያለችው። ይሄ እንዴት ይታያል?
በሳምንት 7 ጊዜ ማርያም ትታየኛለች።
ትታየኛለች።
አሁን አትታይሽም። ይህንን ከየት በምን angle እንድነግርህ ነው የምትፈልገው? በባለ ራእይ፣ በባለ ትንቢት፣ በባለ ልዩ ጸጋ አይተህ እንደነ በለዓም አይነት ጸጋ ያላት ሴት ናት ወይ ብለህ እየጠየቀኝ ከሆነ ይህንን የምታውቀው እሷ ናት። አሁን እኛ እንደ አባቶቻችን አስተምህሮ በሱባኤ፣ በትርምት፣ በብዙ ልፋት፣ በብዙ ድካም ከዚህ ዓለም ውስብስብ ነገር ራሳቸውን አውጥተው ለእግዚአብሔር የተለዩ ቅዱሳን አባቶቻችን አሉ። የሚታይ የሚጨበጥ ሀገራዊ ሃይማኖታዊ like እንደዚህ እንደ ወረርሽኝ ሲመጣ፣ ህዝብ በጦርነት እርስ በርሱ ሲጋጭ፣ ትውልዱ ሲማግጥ ወይንም ከህገ እግዚአብሔር ሲወጣ እግዚአብሔር በተለያዩ በአባቶቻችን በነቢያት መካከል እየተነሳ ቀድሞ እንደሚናገረው አሁንም በሐዲስ ኪዳን እንዲህ አይነት ጸጋ ያላቸው አባቶች አሉ። ያ ግን ውዥንብር የሚያስነሳ አይደለም። እምዬ ማርያም የጌታ ኢየሱስ ክርስቶስ እናት ናት አይደለም። እምዬ ማርያም ህዝቡን እርስ በርስ የሚያለያይ ራእይ ትገልጣለች ብዬ አላስብም።
አላምንም፣ በእኛ እምነትም የለም። ስለዚህ እንደ መብት ብናይላት ነው እኔ የምለው። ምክንያቱም ህዝባችን እንዳይጎዳ እኔ አሁን ተነስቼ ምነው እሷ ላይ ለምን ገነነ ይሄ ጉዳይ? ኢየሱስ አጨብጦኛል፣ ኢየሱስ እንዲህ ብሎኛል፣ ኢየሱስ በወጋገን ባንክ፣ በአቢሲኒያ ባንክ፣ በዳሸን ባንክ 10 ሚሊዮን አስገብቶልሃል፣ ነግሮሃል ብለው በተስፋ የሚዘሉ ሰዎች አሉ አይደለም? Like እንደሱ ነው ልናይ የሚገባው፣ የሚታይ የሚጨበጥ ከጥንቆላ system ውጭ የሆነ በእግዚአብሔር ፈቃድ። እግዚአብሔር ሩቅ አምላክ አይደለም እኮ። ለእኔ አንተን እምዬ ማርያም ተገልጣ ስለ እኔ የምትነግርህን ለእኔ ትነግረኛለች እኮ። ከእኔ የምትለይበት ልዩ ቅድስና ሊኖርህ ይገባል። ከኔ ጋር እየበላህ፣ ከኔ ጋር ፒያሳ እየዞርክ፣ ከኔ ጋር መርካቶ እየዞርክ አንተ በእኔ ጉዳይ ላይ ልዩ ጉዳይ የምታይበት አስተምህሮ በቤተክርስቲያን የለንም። ተዋህዶ እንደዚህ በተዋህዶ እምነት ውስጥ እንደዚህ የለም። በንስሐ ውስጥ ሆነ ራእይ ይገለጻል፣ ህልም ይገለጽልሃል እኮ በትህርምት፣ በሱባኤ፣ በስጋ ወደሙ ተወስነ ስትኖር። ስለዚህ ከዚህ angle ነው ልናየው የሚገባው። ህዝባችንም ይህንን ማወቅ ነው ያለበት። በሐዋርያት ዘመን እኮ እነ ስምዖን ሳምሳጢ የሚባሉ እኛ አዋቂዎች ነን ብለው ተነስተው ብዙ ህዝብ ይዘው ጠፍተዋል ነው የሚለው መጽሐፍ ቅዱስ። ብዙ ህዝብ አሳስተዋል ነው የሚለው መጽሐፍ ቅዱስ። ስለዚህ እንደዚህ አይነት ባለ ራእዮች ከዚህ according to biblical reference በመጽሐፍ ቅዱስ መረጃና ማስረጃ ሊዳኙ ይገባል። እንደ ኦርቶዶክስ እምነት ደግሞ በቤተክርስቲያን ቀኖና ሊታይ ይገባል።
አሁን አካባቢው ላይ እኔ አሁን ወደ ኦርቶዶክስ ተዋሕዶ ነው እንትን እያልኩ ያለሁት እና አካባቢው ላይ ያለው የደብር ኃላፊዎችም ችግር ሆኖብናል እያሉ ነው የዚችን ሴትዮ ነገር። የኢትዮጵያ ኦርቶዶክስ ተዋሕዶ ይህን ጉዳይ እንዴት እያየው ነው ታዲያ? እናንተ እዛው አካባቢ ያላችሁ ሰዎች ስለሆናችሁ እንዴት እያያችሁት ነው?
ወንድሜ፣ እኔ ይኸውልህ የቤተክርስቲያኒቱ አገልጋይ እንደመሆኔ መጠን ተቋማዊ መግለጫ አልሰጥህም። እንደ ግል ለአንድ ቤተክርስቲያን የስብከተ ወንጌል ኃላፊነቴ፣ ለተዋህዶ እምነት ልጅነቴ የምሰጥህ ነገር ተዋህዶ ቤተክርስቲያን በየዘመኑ በሚነሱ ሰዎች በሚያነሱት ጥያቄ ይሄ ችግሯ ነው ብዬ አላስብም።
እንደ ግል
በጣም ትልቅ ተቋም እኮ ናት ተዋህዶ። ምድራዊ እኮ አይደለችም ኦርቶዶክስ ተዋህዶ፣ ሰማያዊ እኮ ናት ኦርቶዶክስ ተዋህዶ። ከዚህ የባሱ እነ ንስጥሮስ፣ እነ ሰባሌዎስ፣ እነ አርዮስ የሚባል ያስተምህሮ ችግር ያለባቸውን እኮ ረታ ቁጭ ያለች ናት። በብዙ መከራ ውስጥ አልፋ እዚህ የደረሰች ናት። ስለዚህ የደብር አለቆች ችግር ደርሶብናል ካሉ እኛ ያለ እኔ የሚያስገርመኝን ነገር ልንገርህ። አሁንም ይህንን መግለጫ ነው የምሰጠው ለተዋህዶ እምነት ይሄ ሚዲያው ተጨንቆ ህዝቡ አቋም እንዲኖረው እንዳይወናበድ ለሚያደርገው ጥረት አጋዥ ለማድረግ ነው። አስቸግራናለች ያሉ ሰዎች ተጨባጭ መረጃና ማስረጃ ይዞ እኮ ለቤተክርስቲያን ህልውና ብቻ ሳይሆን ለራሳቸው ህልውና መቆም አለባቸው። አግኝተኛል። ምንድን ነው የምታስቸግረው? ምንድን ነው ያደረገችው? ለምንድን ነው በቤተክርስቲያን ጉዳይ ላይ ችግር የምታደርስ ከሆነ ለምን አይጠናም? እኔ እዚህ ላይ እኔ ቅድም ነግሬሃለሁ፣ ህገ መንግስታዊ መብቷ ነው። ቤተክርስቲያንን ነክታለች ወይ? ዶግማችንን ነክታለች ወይ? በእሱ ላይ የተጨበጠ ነገር በሚመለከተው አካል ይረጋገጥና ለህዝቡ ይቅረብ። ካልሆነ በስተቀር አንድ ፀጉሩን ያገዘፈ፣ ፀጉሩን ያበዛ ባህታዊ አደባባይ ላይ ቆሞ ስለተናገረ የኦርቶዶክስ እምነትን ህዝብ የተዋህዶ እምነት አቋም ነው ልንል አንችልም። ቤተክርስቲያን ውስጥ ዶግማና ቀኖና መጾምና መጸለይ የሰለቸው ሰው ህገ ቤተክርስቲያን ጠብቄ አልኖርም ብሎ አዳራሽ ውስጥ ሂዶ ባኮረፈ ቁጥር ቤተክርስቲያን ላይ ችግር ፈጠረ ልንል አይገባም። ቤተክርስቲያን እንዴት አይነት ችግር ይፈጠርባታል? ምን እየተሰራ እንደሆነ ግን ከስር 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 መሰረቱ ይዘህ ትመጣለህ። አባቶች ይሄን ካሉ የአካባቢው ካህናት፣ የአካባቢው የአድባራትና የገዳማት ኃላፊዎች እኮ አሉ እኮ። የተራቀቀ ህግ አላት እኮ ቤተክርስቲያን። እንደዚህ ማንም ተነስቶ ባንኮሻኮሸ ቁጥር እኮ ችግር ይፈጠርባታል ተብላ የምትገመት ተቋም አይደለችም እኮ ተዋህዶ ቤተክርስቲያን። ተዋህዶ ቤተክርስቲያን ብዙ ሊቃውንት፣ ብዙ የተመራመሩ፣ ምድርን የለቀቁ እኮ spiritual philosopher ኦች ያሏት እኮ ናት ተዋህዶ ቤተክርስቲያን። ስለዚህ ህዝቡ የቤተክርስቲያንን አቋም እስከ መጨረሻው መጠበቅ አለበት የሚል ሀሳብ ነው ያለኝ እና ይህን ያክል ችግር ፈጣሪ ነው ብዬ አላስብም።
ምናልባት የሴትዮዋ እንቅስቃሴ ምዕመኑን ወደ ስህተት የሚከት ቢሆንስ? አካባቢ ላይ ያለው ምዕመን ከቤተክርስቲያን እየራቀ ወደ እሷ እየሄደ
ስለዚህ ያንተን ትምህርት ማስተካከል ነው። ምዕመንህን በስነ ስርዓት ማስተማር ነው።
ይሄ የማን ጥፋት ነው? የማን ስህተት ነው?
ይኸውልህ እንግዲህ አሁን ወደ ጥፋት መጣ። ጥፋት ምንድነው?
እሺ፣ የማን ስህተት ነው? ይሄን ለማድረግ
ምንድነው? እኛ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንጠብቅ
የኦርቶዶክስ የአካባቢ እኮ የእምነት አባቶች እኮ ናቸው። ችግር ላይ ነን፣ ልናነጋግራት ሞክረናል፣ ስራዋን ልናጠና ሞክረናል። እሷን ለማግኘት ግን በሯን ተሳልመን ነው፣ ተሳልማችሁ ካልገባችሁ ነው እየተባለ ነው ብሎ እኮ በሚዲያ ተናግረዋል። ይሄን
ስለዚህ እቺ ሴትዮ
ማን እኮ እሱ ነው፣ ማን ጋር ነው ስህተቱ? የኦርቶዶክስ ቤተክርስቲያን ስህተት ነው? የአካባቢው መምህራን ስህተት ነው ወይስ ይቺ ሴትዮ የኦርቶዶክስ እምነትን በተሳሳተ መንገድ ሰዎችን እየመራች ነው? ግልጽ እንዲያደርጉልኝ የፈለጉት ይሄ ነው እርሱ።
እኔ ስለ አሁን የሰውንም ስም የማንሳት እኮ ግዴታ የለብኝም። እኔ ይህንን ነገር የምታደርገዋን ሴት በራሴ አጥንቼ የምደርስበት፣ ካልሆነ ደግሞ እኔ አንድ የቤተክርስቲያን አካል አይደለሁም።
እሺ።
ቤተክርስቲያን አካል ደግሞ አጥንቶ የሚደርስበትን የተጨበጠ ነገር ሲሰጠኝ ያየሁት ነገር ሲኖር ይሄ ነው እልሃለሁ። ምናልባት እያልክ እንደጠየቀኝ ሁሉ ምናልባት ብዬ የምነግርህ በኦርቶዶክስ እምነት በኦርቶዶክስ ተዋሕዶ ስም እየተጠቀመች ከሆነ አግኝተኸኛል።
እሺ።
ኦርቶዶክስ ሌላ ጉዳይ ነው፣ የምታውቀው ነው። ተዋሕዶ ሌላ ጉዳይ ነው። Like አሁን ኦርቶዶክስ ተሐድሶ የሚል ቤተክርስቲያን አለ፣ መብቱ ነው አይደለም? እሷ ምን እያለች ነው የተጠቀመች ያለችው? የተጨበጠው ነገር ምንድን ነው? ችግር ህዝባችን ላይ ካደረሰች ለምን አትጠናም እንዴ? አየለ ነው ስምህ። እኔ አየለ መባል መብት የለኝም እንዴ? መብቴ እኮ ነው። እያሳሳተች ነው ወይ? ምን ብላ አሳሳተች? አምጣ። ምን ብላ ነው ያስተማረችው?
ለምሳሌ አሁን የእምነትን የጾምን እናንሳ። ለምሳሌ አሳልፎ የነበረውን ጾምን ካነሳን
እሺ ግሩም፣ እንደሱ ነው።
ጾም የእምነቱን ተከታይ ጾም ማስገደፍ እንዴት ይታያል?
ጾም ማስገደፍ ማለት
ጾም ማስገደፍ ማለት ፋሲካ በኢትዮጵያ ኦርቶዶክስ ተዋሕዶ የሚከበርበት ቀን አለ። የጾም አጽዋማት የሚባሉ ቀናቶች አሉ።
አዎ።
ከነዛ ውጭ አይ ፋሲካ ማለት ከጾሙ አንድ ሳምንት በፊት ነው ብሎ የራስ ጾም የራስ ፋሲካ ማወጅስ እንዴት ይታያል?
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ like ና subscribe በማድረግ ይከተሉን። ሸገር ታይምስ ሚዲያ።